በሰፈራችን ሆነን፣ በሀገራችን ሆነን፣ አባቶች በኖሩበት ቀይ፣ ባደግንበት መንደር እንሰደዳለን። አየህ፣ እግዚአብሔር ስትሆን እንዲህ ነው። ባቢሎን እንቃጠላለን። መደማመጥ አቅቶን፣ መከባበር አቅቶን፣ መስማማት አቅቶን፣ አንድ መሆን አቅቶን፣ እየተናናቅን፣ አንዱን አንዱ እያዋረደው፣ አንዱን አንዱ
ገቢ ዱዓ አደርግልሻለሁ። እናቴ፣ እኔ የምልሽ ዋና ነገር አደራ ከአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካልሽ። ዱዓ አርጊ፣ አላህን ፍሪ። ኢንሻአላህ አላህ ያግዝሻል። አገርሽ በሰላም እንድትገቢ ዱዓ አደርግልሻለሁ። እናቴ፣ እኔ የምልሽ ዋና ነገር አደራ ከአላህ ተስፋ እንዳትቆርጭ።
እኔ ከእንግዲህ ሪያድ ሂጄ በሰላም ብቻ እንዲሄድ ዱዓ አድርጉልኝ እንጂ እኔ ከእንግዲህ በኋላ ሪያድ ሂጄ አረብ ቤት ሂጄ ስራ ፈልጌ አረብ ቤት ስራ ሰራለሁ አልሰራም። በቃኝ፣ በቃኝ፣ በቃኝ። ግርድና በቃኝ። የሚረዳኝ ሰው አጣው፣ አጣው። አንድ ከጎን የሚሆን ሰው አጣው። የሚረዳኝ ሰው ለጥቅሙ ነው ሁሉ የሚቀርበኝ ማለት ነው። ከዘመድ እስከ ባዳ፣ ከእህት እስከ ወንድም ምንም ሰው። እኔ ከእንግዲህ ምንም ነገር አልፈልግም። ምንም ነገር እጄና እግሬን ይዤ ወደ ሀገር የሚሄድ ነው የምፈልገው። ዛሬ የቀጠርኩት مشوار መጥቶ በር ላይ ካሜራ ስላለ ፈርቶ ተመልሶ ሄደ። ከዛ ምን ቢለኝ ጥሩ ነው? Record ኡን አሰማችኋለሁ። የመጣሁበትን ግማሹን ትከፍያለሽ፣ ካሜራ እንዳለ ለምን አልነገርሽኝም ብሎ ጥሎ ነው የሄደው ማለት ነው። ምን አሰቃየኝ? እኔ ራሴ እጅ ሰጥቼ ነው ለመንግስት የሚሄደው አገሬ በሰላም ሳላብድ ማለት ነው። ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። የሆነ ቪዲዮ ሰርቼ ነበረ ሰሞኑን ከ2 ቀን በፊት፣ የፖሰኩት ግን ዛሬ ነው እና ሰዋቁ መጥቶ እንዲወስደኝ ተነጋግሬ ነበረና 2500 ሪያል እንዲከፍለው መጥቶ እንዲወስደኝ ተነጋግረን ነበር ማለት ነው ከሰዋቁ ጋር። ከዛ እቃዬን ሁሉ አሳስሬ ሻንጣዬን፣ ጫማዬን ሁሉ ካስተካከልኩ በኋላ በር ላይ ደርሶ ተመለሰ ማለት ነው። በር ላይ ደርሶ ተመለሰ። ምክንያቱም ካሜራ ስላለ በር ላይ የመኪና ታርጋ ይያዛል፣ አንቺን ይዤ መሄድ አልችልም አለኝ ማለት ነው። ቆይ እስከ መቼ ነው ግን እኛ በሰው ሀገር ላይ እንደዚህ ሆነን የምንኖረው? እዛ ድረስ አስለፍተሽኛል። የለፋሁበትን ግማሹን ትከፍያለሽ። 2005 ነበር የተነጋገርነው ማለት ነው። እና 1250 ብሩን ግማሹን ትከፍያለሽ፣ ካሜራ በር ላይ ስላለ አልችልም። ብትፈልጊ በሌላ ቀን ርቀሽ ሂደሽ ዕቃሽን ትተሽ በባዶ ቆሻሻ እንደሚደፋ ሰው ወጥተሽ በቃላ ጋር ራቅ ብለሽ በእግርሽ ሂደሽ ነው እንጂ እንደዚህ ካሜራ እያየኝ ማንሳት አልችልም ብሎ ጥሎኝ ሄደ ማለት ነው። እና ምን ትመክሩኛላችሁ? እኔ አንደበቴ ሁሉ ትስርስር ነው ያለው። ምን እንደማደርግ እራሱ አላውቅም። እና አንዳንዶቻችሁ ድራማ ነው ወይ prank ነው ወይ አውቀሽ ነው ወይ በራስሽ ለምንድን ነው የምታሟርችው ምናምን። እኔ የምሰራው በፊት ይሄ ቤት ነው፣ እዚህ ጋ ነው። እኔ የምሰራበትን ቤት በፊት አታውቁትም። እና እንደዛ ብሎ ጥሎኝ ሄደ ማለት ነው። ሰውየው ደግሞ ባለፈ የሰራሁበት ቤት ሰውዬ ደግሞ ብሬንም አልሰጠኝም፣ እቃዬንም አልሰጠኝም። ያለኝ ትንሽ እቃ ነው። ስልኬንም አይመልሱም። ስልኬ ደግሞ ኔቴ ይሄ ምንድን ነው ስሙ? ሲም ካርዴ ደግሞ مجان شبكة አያረግም። የወር ምናምን ማለት ነው። በ data ነው የምገባው። በ data አሁን ስገባ አሁን ያልቃል፣ አሁን ስገባ አሁን ያልቃል። ሀሳቤን ሳልጨርስ የፖሰትኩትን ቪዲዮ ሳይወርድ ምክር እንድትሰጡኝ በቀጥታ ስርጭት ስገባ ሳይወርድ ነው ቪዲዮ የሚያልቀው ማለት ነው። እና ምን እንደማድረግ እኔ በጣም ጨንቆኛል። ምን እንደማደርግ ጨንቆኛል እኔ ማለት ነው። እና ባዶ ቤት ውስጥ ነው ልም ያለ፣ በቃ ምን ልበላችሁ፣ مكيف የለበትም፣ ምን የለበትም፣ የሆነ ዝንክ ነገር ነው። ሙቀቱ ሙቀት አይደለም። እንደዚህ አይነት ቤት ውስጥ ነው ያለሁት ማለት ነው። እና ዱአ አድርጉልኝ። በቃ እኔ ምንም አልፈልግም። በቃ ዱአ አድርጉልኝ። እኔ በሰላም ገንዘቤን አልፈልግም፣ ምንም አልፈልግም። ገንዘቤን ብቻ ምንም አልፈልግም። በሰላም ብቻ ሪያድ መሄድ ነው የምፈልገው እና ዱአ እንድታደርጉልኝ እፈልጋለሁ ማለት ነው። እና እንዱ ምን ይሻለኛል? እኔ የት ልሄድ? ምን ይሻለኛል ዘንድሮ? አንዷ እህቴ ምን አለችኝ? እውነትሽን ነው ወላ እያሟረትሽ? እንዴት ሰው በራሱ ላይ ያሟርታል? ለምንድን ነው ግን እናንተ ሰው በሰው ሀገር ላይ አትፈተኑ። በቃ በሰው ሀገር ላይ አትፈተኑ። እኔ ይህን ያህል ለሰው ክፉ ነኝ ብዬ አላስብም። እውነቴን ነው። ሰው ሲያገኝ ደስ ይለኛል። የሰው ደስታ ያስደስተኛል። ለሰው አንድም ቀን ክፉ ነገር አስቤ አላቅም። የምሬን ነው። ራሴ ጥሬ ግሬ ያ ሰው የደረሰበት ቦታ ለመድረስ እፈልጋለሁ እንጂ ለሰው መቼም መቼም ክፉ ማሰብም አልፈልግም፣ እንዳስብም አልፈልግም። Guys፣ እውነቴን ነው የምነግራችሁና እኔን እንዴት በ positive አድርጋችሁ እንደምታዩኝ አላቅም። እና እኔ እንደዚህ አይነት ልጅ አይደለሁም። እና እኔ ገንዘብ ስጡኝ አላልኳችሁም፣ አግዙኝ አላልኳችሁም፣ social media ላይ ለምኑልኝ አላልኳችሁም፣ ለምኑብኝ አላልኳችሁም። እኔ ሀሳባችሁ እንድትሰጡኝ ነው። ምን ማድረግ ይሻለኛል ነው እንጂ ትክክለኛ ነገር ነው። እኔ ያለሁት እዚህ ቤት አይደለም ታውቃላችሁ፣ የድሮ ቤቴን ታውቃላችሁ። በነፃነት ነበር የምሰራው። 4 ወር ስሰራ የእናቴ ቤት እንኳን እንደዛ በቃ እኔ እንደ እናቴ ቤት በቃ አለባበስ ላይ እንደዚህ ሳይሉኝ በነፃነት እንደፈለግኩ ለብሼ እንደፈለግኩ ተናግሬ 4 ሰዓት 5 ሰዓት ላይ ተቀምጬ አንድ እኩል ተነጋግረን ነበር። አይታችኋል። እና አንዳንድ ጊዜ የሰው አፍ ራሱ ጥሩ አይደለም፣ እንጨት ያደርቃል። የምር የሰው አፍ ራሱ እንጨት ያደርቃል። እና እኔ በጣም ከፍቶኛል በአሁኑ ሰዓት ላይ ማለት ነው። እና ሹፌሩን ዛሬ መጥቶ ሊወስደኝ ማለት ነው። ወላሂ ተነጋግረን ይኸው ብትፈልጉ ላሳያችሁ እቃዬን፣ ይኸው ይኸው እቃዬ እንዳለ አሳስሬ ጫማዬን ሁሉ ሻንጣዬን ይኸው እንዳለ ረታትቤ ማለት ነው። ወላሂ እቃዬ ይሄ ነው ማለት ነው። እንዳለ ረታትቤ አስተካክዬ ምን ብዬ ማለት ነው። ከዛ ጥሎኝ ሄደ ማለት ነው። ምንድን ነው ስለው መጥታል ደርሻለሁ አለኝ። እንዴ ከዛ መልሶ ዝም ዝም አለኝ። እንዴ ምንድን ነው ምንድን ነው ምናምን ስል خلاص أنا مشيت አለኝ። ليش ስለው በር ላይ ካሜራ አለ፣ ስለዚህ መኪናዬን ታርጋዬን ይዙብኛል አለኝ። እና እንዴት እንደማድረግ ጨንቆኛል። እስቲ የምታውቁት ሀበሻ የሚያስጠፋ ማለት ልጠፋ አይደለም ግን በቃ መጥቶ ቀስ አድርጎ እነሱ በተኙበት ጠዋት ይዞኝ የሚሄድ ማለት ነው። ሌላው ደግሞ ቤት ውስጥ ካሜራ ካለ እንዳይሰሙሽ ምናምን ያላችሁ ልጆች አላችሁ። በር ላይ ብቻ ነው፣ ቤት ውስጥ የለም፣ ቤት ውስጥ የለም ማለት ነው። ለዛ ነው ማለት ነው። ስ post ም ደግሞ ድምፄን እየቀነስኩ ነው ቪዲዮ የምሰራው እየተደበቅኩ ማለት ነው። ወይ ዶሮዎቹ ጋር ሄጄ ነው ወይ ፍየሎቹ ጋር ሄጄ ነው ማለት ነው። እና ያው እዛ ጋር በጣም ቦታው ስለሚያስጠላ ለአይናችሁ እንኳን ይደብራል ብዬ ነው እዛ ጋር ሄጄ ያልቀረጽኩት። እና እንደዚህም እየተቸጋገርኩ እንደዚህ እየሆንኩ እኔ የምሬን ነው። እኔ የትኛው ዶላር አጓጉቶኝ ነው? ለዶላር ነው ወይ ለ idea ነው ወይ ምናምን? እኔ መቼ idea አጣሁ? እኔ live ብገባ ዝም ብዬ normal ቪዲዮ ብ post እኔ አልሐምድሊላ ምን ለየትኛው እይታ ለየትኛው ዶላር ነው እና እንደዛ የምትሉት? እኔ እኮ ገና ለማደግ የምጣጣር ልጅ ነኝ። ገና ለመታወቅ ለማደግ የምጣጣር ልጅ ነኝ። የትኛው እኔ ለ idea ነው ምናምን? እኔ ታቁኛላችሁ። እኔ ቪዲዮ ሞልቶኛል፣ ሰራለሁ፣ ከፈለግኩኝ live ገባለሁ። እኔ መቼ እንደዚህ ጣጣ አለኝ? እና እናንተ እንደምታስቡት አይደለም። ትክክለኛ ችግር ላይ ነኝ ማለት ነው። ዱዓ እንድታደርጉልኝ ስለምፈልግ ነው። ደከመኝ። አሁንስ አልቅሼ አልቅሼ አይኔ ሁሉ ቀላ ማለት ነው። ይሄ እና አሁን ደከመኝ፣ ምን እንደማደርግ አላቅም። እና ነገ ጀምዕያ የሚባል ባስ አለ። እሱ ደግሞ የሆነ ሰው ሄዶ በኢቃማ ወረቀት ቆርጦላችሁ ምናምን ነገ የምትሄዱ ከሆነ ዛሬ ተቆርጦ፣ ሌሊት የምትሄዱ ከሆነ አሁን ተቆርጦ ቦታ ካለ እንደዛ ነው እንጂ ዝም ብሎ አይደለም ማለት ነው። እና እንዴት እንደማደርግ ግራ ገብቶኛል። እና እንድትጠነቀቁ ስለምፈልግ ነው። ለወዳጅም ለጠላትም እኔ ብዙ ማለት ደስ የሚለውም አይለውም አለና የኔ መንገላታት አንዳንድ ሰው ሰይጣን የሆነ ሰው አለና የኔ መንገላታት የሚያስደስታቸው ሰዎች አሉ። አይሙላላችሁ ማለት ነው። የሰው አፍ ነው፣ የእናንተ አፍ ነው ማለት ነው። እና አላህ የስራችሁን ይስጣችሁ፣ አንዳንዶቻችሁ ማለት ነው። አንዳንዶቻችሁ ደግሞ አዝናችሁ ዘሙካ አይዞሽ፣ እኛም አይተነዋል፣ ስደት ከባድ ነው፣ ያልፋል፣ ለበጎ ነው፣ እንደዚህ አይክፋሽ፣ እንደዚህ አትሁኝ፣ እጅ አትስጭ ያላችሁኝ ያላችሁ አመሰግናለሁ። ቪዲዮን like like አድርጉት፣ ብዙ ሰው ጋር እንዲደርስ እፈልጋለሁ። እህቶቼ እንድትማሩበት ስለምፈልግ ነው። የምሬን ነው። አረብ ሀገር ያላችሁ የመዳም ቅመሞችዬ አትንገላቱብኝ። አረብ ሀገር የምትኖሩ የመዳም ቅመሞችዬ እናንተን ክፉ አይንካችሁ። የምር ለሌላው ሻማ እየሆንን ለራሳችን እየቀለጥን ግን ለሰው ስንናገር የሚያምነን የለም። ሚዲያ ላይ መጥቼ ለእኔ ራሱ ለእናንተ እንዲህ ነው ስላችሁ ራሱ ውሸት ነው እንዴ፣ prank ነው እንዴ፣ እውነትሽን ነው ትላላችሁ። ምን ላገኝ ብዬ የትኛው የፈመሰ YouTube የትኛው ዶላር አሳብዶኝ ነው እኔ እንደዚህ መዋሸው? ምን አስዋሸኝ ሲጀመር? እኔ እንደሚታይልኝ normal መጥቼ ፈገግ ብዬ እየሳቅኩ ሰው እያጠብኩ live ገብቼ እንደዛ ሲሆን ነው እንደውም እኔ የሚታይልኝ ማለት ነው። እኔ ማለቃቅሼ ምን ላገኝ? እኔ በቻናሌ ውሸት ነገር አስተላልፌ አላቅም፣ ማስተላለፍም አልፈልግም ማለት ነው። እውነቱን ነው ማስተላለፈው፣ reality ውን በቃ ለምን እህቶች እንድትጠነቀቁ ስለምፈልግ ነው። የምር በጣም ነው የምናሳዝነው። አረብ ሀገር ያለን ሴቶች በጣም ነው የምናሳዝነው። ሚዲያ ላይ እንኳን ወጥተን ስናወራ የሚረዳን የለም። እብድ ነው የምንባለው። አገር ስንገባ ደግሞ ይህቺ መዳሙ አሳብዳ ልካት እንባላለን። ሚዲያ ላይ ወጥተን ስናወራ ደግሞ ለ idea ነው እንዴ፣ ውሸትሽን ነው እንዴ እንባላለን። የት ሂደን እንተንፍስ? የት ሂደን እናውራ? ለማን እንንገር ቁስላችንን? አረብ ሀገር ያለን ሴቶች እርስ በርስ ከአንዱ አንዳችን እየተመካከርን መረዳዳት አለብን። ይህንን ቪዲዮ like like እያደረጋችሁ ለእህቶች ያድርሱልኝ። እኔ በጣም ከፍቶኛል። ሰው ከሞተ በኋላ ዋይ ዋይ አትበሉ። ዘምዘም ጉራጌዋ እንዲህ ብላችሁ እኔ ከሞትኩ በኋላ ምንም ነገር እንድታለቅሱልኝም እንድትረዱኝም አልፈልግም። አለቀ አለቀ። ግን በጣም ነው የምናሳዝነው አረብ ሀገር ያለን ሴቶች ማለት ነው። እኔ ብታምኑም ባታምኑም ስራ ፈትቼ በየወሩ ያስለመድኳቸው ቤተሰቦቼን ስራ ፈትቼ 4 ወር 5 ወር ቤት ስቀመጥ ምን ሁና ነው ይላሉ። ያስለመድኳቸው ነገር ሲቀር ይጨነቁብኛል ብዬ ተበድሬ የምልክ ሰው ነኝ እኔ። ዛሬ ግን እኔ ሲከፋኝ ብቸኝነት ነው የተሰማኝ። ማንም እንደሌለኝ ነው ያየሁት። ባዶነት ነው የተሰማኝ። ከንቱ እኔ ከንቱ ሰው መሆኔን ገባኝ። ሁሉም እኔን የሚፈልገኝ ለጥቅሙ መሆኑ ገባኝ። ከዘመድ እስከ ባዳ ዘሙ የት ወደቅሽ እንዴት ሆንሽ ያለኝ ሰው የለም፣ የጠየቀኝ ሰው የለም። እናንተ ናችሁ እህትና ወንድሞቼ። ብትችሉ ጥሩ comment ስጡኝ፣ ባትችሉ ግን ምንም አይነት ነገር እንድሰድቡኝ አልፈልግም። ይከፋኛል። በቃ ጥሩ comment ሰውን ልብ እንደሚጠግን ክፉ comment ም ይሰብራል። አትስበሩኝ። እኛ አረብ ሀገር ያለን ሴቶች ለሰው ብርሃን የሆንን፣ እኛ ሳንወልድ ልጅ ሳይኖረን የወንድም የእህት ልጅ ያሳደግን ያስተማርን እህት ወንድሞቻችንን ያስተማርን ለምን አትረዱንም? ለምን አትረዱንም? እንደኛ የከፋው አለ? እንደኛ የከፋው አለ? ከሽንት ቤት ሳሎን፣ ከሳሎን ሽንት ቤት፣ ከሽንት ቤት ሳሎን ብርሃን ሳናይ የቀን ጨለማ ውጦን ከእድሜያችን ሳንጠቀም ከ life ኣችን ሳንጠቀም እስቲ ቆም በሉና አስቡ guys፣ እስቲ ቆም በሉና አስቡ። እኛ የምንኖረው ኑሮ ኑሮ ነው ኑሮ ነው። ወጥተሽ እንደፈለግሽ መሄድ አትችይም። ብትታመሚ እንደፈለግሽ ሄደሽ መታከም አትችይም። ተበድለሽ ሄደሽ መካሰስ አትችይም። እኛ የምንኖረው ኑሮ ኑሮ ነው። እስር ቤት ነው ያለነው። እኔ አንዳንድ ጊዜ ቀጥታ ስርጭት ላይ ገብቼ ምርር ብዬ ስናገር እብድ ትላላችሁ እንዴ? ኑሮ ነው የሚያሳብደን፣ አገሩ ነው የሚያሳብደን። እኛ በአረብ ሀገር የምናሳልፈውን መከራ እናንተ ብታዩ ስደትን ካፍንጫ ይውጣ ትሉ ነበር። እኛ በጣም የከፋን ብዙ የምናወራው ነገር እያለ ግን የምናወራው ሰው ያጣን ልፋታችን ከንቱ የሆነ ሰዎች ነን እኛ ከንቱ። ማንም ሰው ምንም ነገር እንዲናገረኝ አልፈልግም።
ስለዚህ ውሸት ነው ምና እናንተ እንኳን አትረዱኝም። አረብ ሀገር ያላችሁ እህቶቼ እንኳን አትረዱኝም። አላሳዝናችሁም? እኔ እህታችሁ አይደለሁም? ለምንድን ነው እኔን ሌላ ነገር የምትናገሩ? እኔ አዎ ታግቼ ነው ያለው። አረብ ሀገር ያለች ሴት እኔ social media ስላለኝ ወጥቼ ስለምናገር ነው እንጂ አረብ ሀገር ያለች ሴት ቁስሏን ደብቃ ህመሟን ደብቃ ታንገት በላይ የምትስቅ ናት። አረብ ሀገር ያለች ሴት የምታወራው አታርልም። ብዙ የምታወራው ነገር አለ፣ ግን የሚሰማት ስለሌለ ነው። እኔ በጣም ይከፋኛል። የኖርኩት ለሰው ነው። አረብ ሀገር ዛሬ ላይ በጣም ነው የሚቆጨኝ። ልጅነት አታሎኝ፣ ደላላ አታሎኝ አረብ ሀገር መጥቼ እንደ እህቶቼ ባለመማሬ፣ እንደ እህቶቼ ጊዜን በአግባቡ ባለመጠቀሜ በጣም ነው የሚቆጨኝ guys። እኔ አንድም ቀን YouTube ከጀመርኩ 2 ዓመት አንድም ቀን በውሸት ቪዲዮ በውሸት መረጃ አልቅሼ አስመስዬ አላቅም። አንቺ አስመሳይ፣ አንቺ እንደዚህ፣ አንቺ እንደዚህ፣ what? የት ደርሼባችሁ? የት ስታቁኝ የት ሳቃችሁ? እኔ እኮ ለፍቶ አዳሪ ምስኪን የቲም አሳዳጊ እኮ ነኝ። ግዴታ ሁሉን ነገር ሚዲያ ላይ ማውጣት አለብኝ? ስለ ሰው ምንነት ሳታውቁ ሰውን አትጉዱ። ሌላው ደግሞ ምርጥ እህቶቼ፣ በአረብ ሀገር የምትኖሩ ምስኪኖች፣ የኔ ከርታቶች፣ ጊዜያችሁን በሰው ሀገር የምታባክኑ፣ ማንም ለእናንተ ይችን ታህል ግድ አይሰጠውም። ሰርታችሁ በጊዜ ወደ ሀገራችሁ እንድትገቡ ፈልጋለሁ። ሌላው ደግሞ ይቅርታ ለቪዲዮ ርዝመት፣ በጣም ወሳኝ መረጃ ስለሆነ like እያደረጋችሁ እህቶች ጋር አድርሱልኝ። ሌላው ደግሞ በራ ሪያድ እንዳትወጡ እንዳትወጡ። ሌላው ደግሞ በሰላም ወደ ሪያድ ተመልሼ ዲሲምባሲን ጀምሬ በሰላም ሀገሬ እንድገባ። እኔ ከእንግዲህ ሌላ አረብ ቤት ስራ ፈልጌ አልሄድም። በቃኝ፣ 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 በቃኝ። ስለዚህ እኔ በሰላም እንዲሄድ ዱዓ ብቻ አድርጉልኝ። አላህ ከእናንተ ጋር ይሁን። እወዳችኋለሁ። ሰውየው ጥሎኝ ሄዷል ማለት ነው እና ሰላማችሁ ይብዛልኝ።